እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ትውልድ ሁሉ ብፅዕት ይሉኛል፣ ቅድስት ይሉኛል፣ ውድስት ይሉኛል። በዚህ በሉቃስ ወንጌል በረከቱ በሁላችን ላይ ይደርብንና ሐዋርያው ቅዱስ ሉቃስ እንዳስተማረን እንደተናገርነው እንደጻፈልን እናታችን ድንግል ማርያም የተናገረችውን ንግግር እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ይላል። እናታችን ድንግል ማርያምን ብፅዕት ነሽ፣ ቅድስት ነሽ ብለን እንድናመሰግናት አምላካችን እግዚአብሔር ይርዳን። ለዚህ ነው ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ያመሰግኑኛል፣ ሰዎች ሁሉ ብፅዕት ይሉኛል፣ ሰዎች ሁሉ ንዕድ ይሉኛል። ለዚህ ነበረ በአንድ በሊቀ መላእክት በቅዱስ ገብርኤል ብቻ ተመስግኜ አልቀርም፣ በአንዲት በኤልሳቤጥ ብቻ ተመስግኜ አልቀርም አለች። አላቸው የእግዚአብሔር ልጆች። የእግዚአብሔር ቃል እንዲህ ይላል፣ እናታችን ድንግል ማርያም እነሆ ኤልሳቤጥ ጸንሳለች ተብላ ወደ ኤልሳቤጥ ተራራውን በምትሄድበት ሰዓት እናታችን ኤልሳቤጥ ያረጀችዋን እናታችን ኤልሳቤጥን አገኘች ይላል። በዚህም ሰዓት ነበረ ወከላት በዐቢይ ቃል እናታችን ኤልሳቤጥ እነሆ ድምጿን ከፍ አድርጋ አመሰገነቻት ይላል። ድምጿን ከፍ አድርጋ እነሆ አንደበቷ ተፍታታ ይላል። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በእናታችን በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። የእግዚአብሔር ልጆች፣ በኤልሳቤጥ ወይም ከኤልሳቤጥ መንፈስ ቅዱስ ተለይቷት አያውቅም። ነገር ግን ስራ ሰራ። እናታችን ድንግል ማርያም እነሆ ኤልሳቤጥ ካረጀች በኋላ በእግዚአብሔር ፈቃድ፣ በእግዚአብሔር ሐሳብ፣ በእግዚአብሔር እነሆ ጥበብ ያረጀችዋ የኤልሳቤጥ ጉዳይ አበቃላት ተብሎ ከተነገረላት በኋላ፣ ሰዎች ሁሉ ከነቀፏት በኋላ እግዚአብሔር ጎበኛት ይላል። ማን ጎበኛት? እግዚአብሔር ጎብኛቸው። እግዚአብሔር በቤታችሁ ይግባላቸው። እናታችን ኤልሳቤጥ ካረጀች በኋላ እነሆ ጸነሰች ይላል። እናታችን ኤልሳቤጥ ጸንሳ እነሆ 6 ወር ከሆናት በኋላ እናታችን ድንግል ማርያም ኤልሳቤጥ አለቻት፣ በአንቺ የሆነው በአንቺ የተደረገው ድንቅ ነው፣ እጹብ ነው። ሰዎች ካረጁ በኋላ መውለድ አይችሉም። እነሆ እግዚአብሔር በስተርጅናሽ ጎበኘሽ ብላ እናታችን ድንግል ማርያም ገና እኮ ነው ኤልሳቤጥ ጸንሳ የ6 ወር ባለች ጊዜ ወደ ኤልሳቤጥ ወደ ዘካርያስ ቤት መጣች ይላል። በዛን ሰዓት ነበረ እነሆ ወከላት በዐቢይ ቃል እናታችን ኤልሳቤጥ መንፈስ ቅዱስ ስላደረባት እናታችን ድንግል ማርያምን ብፅዕት ነሽ ወናሁ እነሆ ለዚህ ነበረ ቃሉ ወቡርክት አንቲ እምአንስት ወትቤ ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋን በረከተ ነፍስን እያማለድሽ የምታሰጪ የጌታዬ እናት ብላ መንፈስ ቅዱስ በኤልሳቤጥ ስላደረ አወቀችና አመሰገነቻት ይላል። ያ ብቻ እኮ አይደለም። ወቡሩክ ፍሬ ከርሥኪ፣ በማኅፀንሽ ያደረ መርገመ ሥጋ መርገመ ነፍስን የሚያጠፋ በረከተ ሥጋን በረከተ ነፍስን የሚያድል የጌታዬ እናት የአምላኬ እናት የንጉሠ ነገሥቱ የአማልክቱ አምላክ የጌቶች ጌታ የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እንዴት ይሆናል ብላ አመሰገነቻት ይላል። ለዚህ ነበረ በአንድ በኤልሳቤጥና በመልአኩ በቅዱስ ገብርኤል ብቻ ተመስግኜ አልቀርም። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ፣ ቅድስት ነሽ፣ ውድስት ነሽ የጌታ እናት ይሉኛል ብላ እነሆ ተናገረች ይላል። እናታችንን ብለን እንድናመሰግናት እግዚአብሔር አንደበታችንን ይክፈትልን። አመስግኗት በእውነት። ከእግዚአብሔር አግኝተው የነገሩሽን አምን የምትቀበይ አንቺን ንዕድ ነሽ ክብርት ነሽ ብላ አመሰገነቻት ይላል። የእግዚአብሔር ልጆች፣ ለዚህ ነበረ የእናታችን የድንግል ማርያም ድምጿ እኮ ነው። እነሆ ቅዱስ ዮሐንስ ተጸንሶ በእናቱ በኤልሳቤጥ ማኅፀን እያለ የእናታችን የድንግል ማርያምን ድምፅ ሰምቶ ሰገደ ይላል። የእናታችን የድንግል ማርያም የመስቀል ስር እናታችን በቀራንዮ በመስቀል ስር እነሆ እናቱ ናችሁ ብሎ አምላካችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍሶ ዓለሙን አድኖ ሁሉ ነገር አድርጎ ነገር ግን መጨረሻ ደግሞ እናቱን እናታችን አድርጎ ሰጠን። ለዚህ እኮ ነው የእግዚአብሔር ልጆች ዛሬ እናታችን ብፅዕት ነሽ፣ እናታችን ክብርት ነሽ ብለን የምናመሰግናት። መልአኩ አመሰገናት፣ ኤልሳቤጥ አመሰገናቻት። እነሆ እኛ የድንግል ማርያም እናታችን ድንግል ማርያምን ያገኘናት የእግዚአብሔር ልጆች በቀራንዮ በመስቀል ስር ነው። ክብርና ምስጋና ለአምላካችን ይሁን። ብዙ እናቶች አሉ። ነቢያትን የወለዱ፣ ሐዋርያትን የወለዱ፣ ሊቃውንትን የወለዱ፣ ቅዱሳንን የወለዱ፣ ጻድቃንን የወለዱ፣ ጀግኖቹን የወለዱ ብዙ እናቶች አሉ። እኛ እናታችን የእግዚአብሔር ልጆች የበረከት እናታችን ናት። የበረከት እናታችን እግዚአብሔር አምላክ ለበረከት አድርጎ እናቱን እናታችን እንድትሆን ሰጠን። የእግዚአብሔር ልጆች አስተውሉ። በሰማይ ብትሄዱ በምድርም ብትዞሩ ኢየሱስ ክርስቶስ ብቻ እናቱን ድንግል ማርያምን አንቺ እናቴ ነሽ ይላታል። አይገርማችሁም? በሰማይ ብትሄዱ እነሆ በሰባቱ ሰማያት ብትዞሩ በኤረር፣ በኢዮር፣ በራማ ሁሉ ብትሄድ፣ ነገር ግን እሱ ብቻ ኢየሱስ ክርስቶስ። ብዙ እናቶች አሉ። በድንግልናቸው፣ በቅድስናቸው፣ በሃይማኖታቸው፣ እነሆ በእምነታቸው የተመሰገኑ፣ የተከበሩ፣ የተሸለሙ አሉ። ነገር ግን የእግዚአብሔር ልጆች ኢየሱስ ክርስቶስ ብቻ እናቱ ድንግል ማርያምን አንቺ እናቴ ነሽ ይላታል። አይገርማችሁ? እናቱን እሱ ብቻ ማለት ነው። ድንግል ማርያም ብቻ ኢየሱስ ክርስቶስን እኔ 9 ወር ከ5 ቀን በማኅፀኔ ተሸክሜሃለሁ ብላ እሷ ብቻ ድንግል ማርያም ብቻ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና የወለደች ልዩ እናታችን ነው። ለዚህ ነው በወንጌሉ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ትውልድ ሁሉ ከዛሬ ጀምሮ ትውልድ ሁሉ ንዕድ ነሽ፣ ክብርት ነሽ፣ ብፅዕት ነሽ ይሉኛል። እናታችን ንጽሕት ነሽ፣ ክብርት ነሽ ብለን እንድናመሰግናት አምላካችን እግዚአብሔር አንደበታችንን ይክፈትልን። ዛሬ የድል ቀን ነው። ቅድም በወንጌሉ እንደተማርነው እንደተማራችሁት ዛሬ የድል ቀን ነው። ዛሬ ጣዖታቱ የተሰባበሩበት ነው። ዛሬ የቃል ኪዳኑ ታቦት ከፍ ብሎ የታየበት ነው። ዛሬ የተሻገርንበት ነው። ዛሬ ምዕመናን ዓይን ቦሙ ወኢይርእዩ፣ ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ እጅ እያላቸው የማይሰሩ፣ እግር እያላቸው የማይሄዱ ጣዖታቱ የተሰባበሩበት ዕለት የቃል ኪዳኑ ታቦት አምላካችን እግዚአብሔር ገና ያኔ ከሙሴ ጋራ የእግዚአብሔር ልጆች እነሆ በቃል ኪዳኑ ታቦት ላይ ሆኜ አነጋግርሃለሁ አለው ይላል። እግዚአብሔር አምላካችን እኮ ነው እኔና እናንተ እንደምንነጋገር አባታችን ሙሴ እግዚአብሔር እንዲህ አለው ይላል። አላችሁ? እግዚአብሔር እኮ ነው ከሙሴ ጋር ያ ሕዝበ እስራኤልን ይጠብቅ ነበረ። አባታችን ሙሴን ከሰፈር ውጣ አለው ይላል። የት ውጣ ነው? ከሰፈር ውጣ፣ ራስንም አዘጋጅ፣ ንጹሕ አድርግ ብሎ ነገረው። ወደ ሲና ተራራ ውጣ አለው። ወደ ሲና ተራራ ሲወጣ አባታችን ሙሴ የእግዚአብሔር ልጆች 40 መዓልት 40 ሌሊት ጾመ፣ ጸለየ ይላል። 40 መዓልትና 40 ሌሊት ከጾመ በኋላ ቸሩ አምላካችን እግዚአብሔር በእግዚአብሔር ጣቶች የተጻፉ የተዘጋጁ ጽላቱን ሰጠ ይላል። ለዚህ ነበረ በቃል ኪዳኑ ታቦት ላይ ሆኜ አነጋግራለሁ ብሎ አባታችን ሙሴ ጽላቱን ይዞ ወረደ ይላል። የእግዚአብሔር ልጆች አስተውሉ። ከዚህ በኋላ ሙሴ ሲወርድ እስራኤላውያን ሁሉ አባታችንን እንዲህ አሉት ይላል። እግዚአብሔር ቸርነቱ ከሁላችን ጋር ይሁን። የእናታችን ድንግል ማርያም ቃል ኪዳን በረከቷ በሁላችን ላይ ይደርብን።